ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከእኛ ጋር ሁኑ። በምዕራብ ሸዋ ሀገረ ስብከት የርዕሰ አድባራት ወገዳማት አዲስ ዓለም ዳግማዊት ጽዮን ማርያም ቤተክርስቲያን ሕንፃ እድሳት ተጠናቆ በብፁዓን አበው ሊቃነ ጳጳሳት ቡራኬ ቅዳሴ ቤቱ ተከበረ። በዕለቱ ታቦታተ ሕጉ ወደ መንበረ ክብራቸው ገብተዋል። ዲያቆን መስፍን ገብረ ጻድቅ።
ርዕሰ አድባራት ወገዳማት አዲስ ዓለም ዳግሚት ጽዮን ማርያም በምዕራብ ሸዋ ሀገረ ስብከት በኤጀሬ ከተማ የምትገኝ ሲሆን ቤተ ክርስቲያኒቱ ከተመሰረተችው ከ130 ዓመታት በላይ ሆኗታል። በመሆኑም ህንፃ ቤተ ክርስቲያኑ ቅርስነቱን ሳይለቅ መታደስ ስለነበረበት ሀገረ ስብከቱና ደብሩ ከመንግስት ከቅርስ ጥናትና ጥበቃ ባለስልጣን ጋር በመተባበር እድሳት የተደረገ ሲሆን የእድሳት ስራውም ለ9 ወራት ተሰርቶ በመጠናቀቁ በብፁዓን አበው ሊቃነ ጳጳሳት ተባርኮ ታቦታቱ ወደ መንበረ ክብራቸው ገብተዋል። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ገብርኤልን ጨምሮ ብፁዓን አባቶች አባታዊ መልእክት ያስተላለፉ ሲሆን በመልእክታቸውም ቤተ ክርስቲያኒቱ ጥንታዊና ታሪካዊ በመሆኗ ቅርሶቿ ሊጠበቅ እንደሚገባ በመልእክታቸው ገልጸዋል።
በዚህ አይነት ወደ መንበረ ታቦቷ ወደ መንበረ ክብሯ መመለሷ ይህ በእግዚአብሔር ፈቃድ ስለሆነ አምላካችን እግዚአብሔር በየጊዜው በየሰዓቱ ስለሚያደርግልን መልካም ነገር ሁሉ እናመሰግነዋለን። የተመሰገነ ይሁን።
እግዚአብሔር አምላካችን ፈቃዱ ሆኖ ይህ ታላቁ የነገስታቱ ቦታ ይህ ታላቅ ገዳም በብፁዕ አባታችን አቡነ ገብርኤል መመሪያ ሰጪነት ጥብቅ ክትትል በ9 ወራት ውስጥ ታሪካዊነቱን ቅርሱን ሳይለቅ ታድሶ ዛሬ ታቦተ ሕጉ ወደ መንበረ ክብሩ በመግባቱ ሁላችንም በረከት አግኝተናል፣ ደስተኞች ነን። አምላካችን እግዚአብሔር ወዶና ፈቅዶ እንደዚሁ ለብፁዕነታቸውም ለሁላችንም ቤተክርስቲያንን የምናለማበት፣ ሰላምን የምናሰፍንበት፣ በጋራ ሆነን አምላካችን እግዚአብሔርን የምናመልክበትን ጊዜ ይስጠን።
ይህ ጥንታዊ ገዳም ታሪኩን ጠብቆ ታሪኩን ሳይለቅ እንደነበረ ለማስቀጠል ጥረት ያደረጋችሁ የሁላችሁ የስራ ውጤት ነው። ይሄ የአንድ ሰው የሊቀ ጳጳሱ ወይም ደግሞ የአስተዳዳሪ ሳይሆን የሁላችሁ የስራ ውጤት ነው። የቤተክርስቲያን ታሪኩን ጠብቆ ቅርሱን ጠብቆ ማንነቱን ሳይለቅ ታድሶ ለዛሬ በ9 ወር እንደዚህ አይነት ያማረ ቤተክርስቲያን ልናይ የቻልነው የሁላችሁ ስራ ውጤት ነው። ግማሹ በጉልበት፣ ግማሹ በሀብት፣ ግማሹ በሙያ፣ ግማሹ በእያንዳንዱ በአንዳንድ የስራ ውጤት ነውና ለዚህም በረከት ተሳትፋችሁ ይህችን ቤተክርስቲያን ዛሬ እናታችን ቅድስተ ቅዱሳን ድንግል ማርያም ወደ ቀደመ መንበረ ክብሯ ለመግባት ያበቃችሁ እናንተ ናችሁና ክብር አግኝቷችኋልና በእውነት ደስ ሊላችሁ ይገባል።
በመጀመሪያ ደረጃ የዚህ ታላቅ ገዳም ነዋሪ የአብነት መምህራን ከደብሩ አስተዳዳሪ ጀምሮ እስከ ደቀ መዛሙርቱ ሁሉም በሚቻላቸው ጥረትና መጠን የገዳም ታሪካዊነቱን ጠብቆ እንዲኖር ችግር ሳይደርስበት በጥሩ ሁኔታ እንዲቀጥል ስላደረጉ ምስጋና ይገባቸዋል። ባህልና ቱሪዝም ወይም ከመንግስት ካዝና 16.3 ሚሊዮን ወጪ ተደርጎ ነው ቤተክርስቲያን የታደሰውና በእውነቱ ይህ የሀገር ሕዝብ የሀገር ታሪክ፣ የሕዝብ ታሪክ፣ የትላንትና አባቶቻችን ታሪክ ዛሬም ደግሞ ታሪክነቱ ሳይለቅ አዲሱን ትውልድ የራሴ ነው፣ ገንዘቤ ነው፣ ሀብቴ ነው፣ ገዳሜ ነው ብሎ እንዲረከብ ይህን ወጪ አድርጎ ስላሰራልን መንግስትንም እናመሰግናለን። አመስግኑ።
በበዓሉ ላይም የሀገረ ስብከቱ ልዩ ልዩ ሰራተኞች፣ የደብሩ ዋና አስተዳዳሪ፣ የደብሩ ዋና ጸሐፊ፣ ሊቃውንተ ቤተ ክርስቲያን አባቶች፣ ሰንበት ትምህርት ቤት ዘማሪያን፣ በርካታ ምዕመናንና ምዕመናት ተገኝተዋል። በዕለቱም ታቦተ ሕጉ ከመንበረ ክብሩ ወጥቶ ዑደት በማድረግ ሕዝቡን ከባረከ በኋላ የደብሩ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት ያሬዳዊ ዜማ አቅርበዋል። በመቀጠልም የደብሩ ሰንበት ትምህርት ቤት ዘማሪያን ያሬዳዊ ዜማ አቅርበዋል።
የሀገረ ስብከቱ የካህናት አስተዳደር መላከ ፀሐይ አዲሱ ሽፈራው ትምህርተ ወንጌል የሰጡ ሲሆን በዓሉ የሚከበርበትን እንዲህ ገልጸዋል።
ዛሬ የምናከብረው ታላቁ በዓላችን የበረከት ቀን ነው። የመባረክ ቀን ነው። የመገለጥ ቀን ነው። እመቤታችን የአምላክ እናት ዛሬ የተገለጠችበትን ዕለት ነው የምናከብረው። ለሌሎች ለሚናፍቋት፣ ሊያዩአት ለሚናፍቁ ለሚወዱ ሰዎች ዛሬ በተአምር ደብረ ምጥማቅ ተብላ የምትዘከረው የምትከበረው የዛሬው በዓላችን የእናታችንን ድንቅ ስራ ያስታውሰናል።
የደብሩ ዋና አስተዳዳሪ ንቡረ እድ አባ ገብረ ማርያም መዝገቡ ቆሞስ አባታዊ መልእክት ያስተላለፉ ሲሆን ቤተ ክርስቲያኒቱን ጨምሮ ወደ 5 ለሚሆኑ ቅርሶች ጥገና እንደተደረገላቸው ተናግረዋል።
እንግዲህ ይህን ቤተ ክርስቲያን እዚህ ለማድረስ ቤተ ክርስቲያን ብቻ አይደለም፣ 5 ቅርሶች ናቸው እዚህ ግቢ ውስጥ የተጠገኑት። የሚቀር ስራ ቢኖርም ጥቃቅን ነገሮች ቢኖሩም ያው ተመርቋል፣ አገልግሎት ጀምሯል።
በቤተ ክርስቲያኒቱ ጥገና ላይም በገንዘብም ሆነ በጉልበታቸው እንዲሁም በሀሳባቸው ለተራዱት ምስጋናቸውን አቅርበዋል።
እመቤታችን ዛሬም ስራን ትሰራለች። ዛሬም እመቤታችን ቃል ኪዳኗ ከኛ ጋር አለ። ቃል ኪዳኗን ብላችሁ ነው የመጣችሁትና ቃል ኪዳኗ አያሳፍራችሁ። ባደረጋችሁት ነገር ሁሉ በእውነት የቤተ ክርስቲያን ሲጠገን የተረባረባችሁት ሁሉ ልጆቻችሁን አስቸግራችሁ እናንተም ተቸግራችሁ ቤተ ክርስቲያኒቱ እንዲህ እንድታምርላችሁ ያደረጋችሁት ሁሉ በእውነት እግዚአብሔር በእድሜና በጤና ይጠብቃችሁ።
በተመሳሳይም በብራቸው በጉልበታቸው እንዲሁም በሀሳባቸው ለእድሳቱ እገዛ ላደረጉ ሰዎች የምስጋና ሰርተፊኬትና ሽልማት ተሰጥቷቸዋል። በመጨረሻም ስለ ሀገራችን ሰላም ጸሎተ ምህላ ተደርሶ በአባታችን ቃለ ምዕዳንና ቡራኬ ታቦተ ሕጉ ወደ መንበረ ክብሩ ገብቶ የበዓሉ ፍጻሜ ሆነዋል።
አዲስ የተመረቀው የአያት ደብረ በረከት ቅድስት ድንግል ማርያም ካቴድራል ካለውም የምዕመናን ብዛት የተሻለ አገልግሎት ለማግኘት እንደሚረዳ የደብሩ ሰበካ ጉባኤ አባላት ገለጹ። ሰላም አምባዬ ተጨማሪ አላት።
ታህሳስ 20 ቀን 2009 ዓ.ም ግንባታው እንደተጀመረ የሚነገርለት የአያት ደብረ በረከት ቅድስት ድንግል ማርያም ቤተክርስቲያን ግንባታው ተጠናቆ ግንቦት 17 እና 18 ቀን 2016 ዓ.ም በብፁዓን አበው ሊቃነ ጳጳሳት ተባርኮ ቅዳሴ ቤቱ መከበሩ የሚታወስ ነው። ይህ ቤተክርስቲያን ከነበረበት ጥበት የተሻለ እንደሆነና በአጭር ዓመታት ተጠናቆ ለምርቃት መብቃቱ እንዳስደሰታቸው የደብሩ የሰበካ ጉባኤ አባላት ገለጹ።
ሁሉን ያደረገ፣ ሁሉን ያዘጋጀ፣ ሁሉን የሰራ የቅዱሳን አምላክ እግዚአብሔር ስለማይነገር ስጦታው እግዚአብሔር ይመስገን። ይህንን ስራ እንድንሰራ በገንዘባቸው፣ በጉልበታቸው፣ በሀሳባቸው፣ በጸሎታቸው፣ በእንባቸውም ጭምር የተራዱን ያገለግሉንን ምእመናንና ምእመናትን በሀገር ውስጥም ከሀገር ውጭም በባህር ማዶ ያሉትን ሁሉ ምእመናንን ሁሉ በእግዚአብሔር ስም እናመሰግናለን። የአጥቢያው ሰበካ ጉባኤ መልእክት ይህ ነው። እግዚአብሔር ይፈቅዶልን እዚህ መድረሳችን ለእኛም ትልቅ በረከት ነው። ከበረከት ባሻገር እምነትም አግኝተንበታል። ምን እናደርጋለን ገንዘብ ጎደለን ብለን ስንጨነቅ ባልታሰበ ሰዓትም አምላክ ጉድለታችንን እየሞላች በእምነት እንድንበረታ አድርጋ ብዙ የተማርንበት የአገልግሎት ሂደት ነው። የህንጻ ቤተክርስቲያን ግንባታ ሂደት ነው።
ደስታችን እጥፍ ድርብ ነው። በጣም ነው የተደሰትነው። እውነት ለመናገር እዚህ እንደርሳለን ብለን አላሰብንም። እግዚአብሔር ፈቃዱ ነው። እናታችን የቅድስት ድንግል ማርያም ፈቃዷ ሆኖ እኛንም ሕዝበ ክርስቲያኑንም አበርትታ ከዚህ አድርሰናለች እና ደስታችን በጣም የተለየ ደስታ ነበር የነበረው ማለት ነው። እንግዲህ መግለጽ በአንደበታችን አንችልም ማለት ነው። በጣም ደስ ብሎናል፣ ደስ ብሎናል።
እሺ፣ አመሰግናለሁ።
እኔ ህንጻ በዚህ ደርሶ በማየታችን እኔም ሁሉም በዚህ የተሳተፈውም ያልተሳተፈውም ሁሉም ህዝብ የሁሉም ርብርብ ያለበት ስለሆነ እኔ ለሁሉም እንኳን ደስ አላችሁ
ህንጻ ቤተክርስቲያናችን እንደ እግዚአብሔር መልካም ፍቃድ ያው ለ7 ዓመት ያክል ከደብሩ ሰበካ ጉባኤ ህንጻ ሰሪ ኮሚቴ ከምዕመናን እንዲሁም ከአባቶቻችን ጋር በመሆን በፍጹም በመግባባት ደስ በሚል ሁኔታ እዚህ ደረጃ ላይ ደርሰናል። ሰንበት ትምህርታችንም ያው አባቶቻችንን በሚያዙን መሰረት ከጉልበት ስራ ጀምሮ ከጽዳትም አንዳንዶች አስተዋጽኦ መርሃ ግብሮች በሚዘጋጁ ጊዜ ህንጻው ላይ ያንንም ድርሻ በማድረግ እስከዚህ ሰዓት ድረስ ከነሱ ጎን በመሆን አብረን ተናበን ምንም በመካከላችን ምንም አይነት ችግር ሳይኖር እንደ እግዚአብሔር መልካም ፍቃድ ለዚህ ቀን ደርሰናል።
እንዲሁም በደብሩ እየተከናወነ ካለ የስብከተ ወንጌል እንቅስቃሴ በተጨማሪ በቀጣይ የተለያዩ የልማት ስራዎች እንደሚያከናውኑም ገልጸዋል።
እንግዲህ በደብራችን በዋናነት ያው የእመቤታችን የቅድስት ድንግል ማርያም ታቦት ነው። በመቀጠል የቅዱስ ሚካኤልም አለ። መጥምቀ መለኮት ቅዱስ ዮሐንስ ታቦትም አለ። ህንፃው ሲመረቅ እንዳያችሁት ራሱን ችሎ በ ground ኡ ላይ ያለው የቅዱስ የመጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ነው። እጅግ ያማረ ነው። እንግዲህ የህንፃ ቤተክርስቲያኑ በዚህ ዛሬ ፍጻሜ አልቆ ይመረቅ እንጂ በቀጣይነት ብዙ የልማት ስራዎች አሉ። የማህበረ ካህናት ማደሪያ ቢሮዎች፣ መሰብሰቢያ አዳራሽ፣ የሰንበት ትምህርት ቤት ልዩ ልዩ ሁለገብ አዳራሾች እነዚህን ለማሰራት ወደፊት እቅድ ተይዞበታልና እንግዲህ እኛም እንግዲህ ስራችን አላጠናቀቅንም። ወደፊትም ስራችን ለማከናወን በዚህ እቅድ ላይ ይዘናል። ሰው ወንጌልን ብቻ እንዲማር ነው እንጂ የምንፈልገው በወንጌል ተምሮ እግዚአብሔርን አውቆ ፈሪሃ እግዚአብሔር አድሮበት በንስሐ ተመልሶ ወደ ቅዱስ ቁርባኑ ቀርቦ የመንግስቱ ወራሽ እንዲሆን ነው ዋናው። እና በዚህ ዙሪያ ላይ በጣም እጅግ ብዙ ትምህርተ ወንጌል በጣም በሰፊው እያስተማርን ያለ ነው። አሁን ደግሞ በህንፃ ቤተክርስቲያናችን መጠናቀቅና በተሰጠን የካቴድራል ስያሜ መሰረት እጅግ አገልግሎታችንን ሰፋ አድርገን ከፍ አድርገን አገልግሎቱን ለመስጠት እቅድም ይዘናልና በወንጌል አገልግሎት ዙሪያ ላይ ወደፊትም ትልቅ አስተዋጽኦ ለማድረግ እያሰብን እንገኛለን።
እንግዲህ ቤተክርስቲያኑ ሰበካ ጉባኤው ማለት ነው አሁን ያሰበው ከዚህ በኋላ መጀመሪያ ህንፃ ቤተክርስቲያናችን ይህንን ካቴድራል መጨረስ ነበረ። ይህንን ካቴድራል ተጨረስነ በኋላ ደግሞ አጠቃላይ master plan ኡ ተሰርቷል፣ ዙሪያው ማለት ነው። ይህ የተሰራው master plan በዚህ አካባቢ 3 ፎቅ ያለው ለካህናት ማረፊያ የተዘጋጀ አለ። አጠቃላይ ዙሪያው መጠለያዎች ይሰራሉ። መጠለያዎች ከተሰሩ በኋላ በላይ ደግሞ ቦታዋ ጠባብ ስለሆነች በላይ የሚሰሩት ቢሮዎች፣ የሰንበት ትምህርት ቤት አዳራሾች፣ እነዚህ ሁሉ እንትኑ ተሰርቶ ሲያበቃ master plan ኡ ተቀምጦ ነው ያለው ሁሉም አዘጋጅቶ። አሁን እንግዲህ ከዚህ ቀጥለን ስናበቃ ያለውን ወደሱ ነው። አሁን ህንፃ ኮሚቴውም ሰበካ ጉባኤውም አዘጋጅቶ ያለው ወደሱ ለመሄድ ነው ማለት ነው። ዝግጅታችን ወደሱ ነው። የስብከተ ወንጌል ኮሚቴ አቋቁመናል ከሁሉም አቅጣጫ ማለት ነው። እነዚህ የስብከተ ወንጌል ኮሚቴዎች እንግዲህ ለህዝበ ክርስቲያኑ በያሉበት ሁሉ በያሉበት ደረጃ ለወጣቶችም ወጣቶች፣ ለህፃናቱም ህፃናቶች፣ ለእናቶችም እናቶች፣ ለትልልቆች ለአባቶችም አሉ። በየነሱን ግብአት ያመጣሉ። ያንን ተወያይቶ ሲያበቁ ስብከተ ወንጌሉ በምን መሄድ እንዳለበት በዚያ ነው እያደራጀን ስብከተ ወንጌሉ እያስጋብ ነው ያለው።
በደብሩ ያለው የልማት ስራዎች አሁን በመጀመሪያ ይሄን እናጠናቅቅ ብሎ ነው እንጂ ኮሚቴው እንደምታዩት ግቢው በጣም ጠባብ ነው። ዙሪያውን በሰፈር የተከበበ ነው። ከዚህ ቀጣይ ያለ የልማት ስራ እንደዚህ ቢሮዎችን ቆርቆሮ በቆርቆሮ የሆኖችን እንትን ብሎ አጽድቶ መጠለያ መስራትና ቢሮ የተሻለ ቢሮ መስራት ነው እቅዱ፣ ሁለተኛ እቅዱ። ሶስተኛው የቀሩ እነዚህ ሊሾ በግቢው ግማሹ ሊሾ ሆኗል። ይሄ የተወሰነውን የማጠናቀቅ ስራና ግቢውን በግንብ የማስከበር ስራ ነው የሚሆነው። ከዚያ ውጭ ግን ቦታው ጠባብ ስለሆነ ኮሚቴው እና ሰበካ ጉባኤ አስተዳደር ጽሕፈቱም በአንድነት የተስማማበት ነገር ምንድነው? ወደፊት የገቢ አቅም ይሆናል የሚለውን እንደ ማንኛውም ባለሀብት ውጭ ላይ ቦታ በሊዝ ገዝቶ የራሷ የሆነ የቤተ ክርስቲያኗ ህንጻ እንዲኖራትና ገቢ የሚያመጣ እንዲደረግ እሱ በረጅም ጊዜ እቅድ የተያዘ ነው። አሁን ለአጭር ጊዜ እቅድ የተያዙ ግን ከዚሁ ከቤተ ክርስቲያን ዙሪያ ያሉት ቢሮዎች፣ የተለያዩ መጠለያዎች ከዚህ ቀጥሎ የሚሰሩ እንደሆነ ነው እቅድ የተያዘው።
በደቡብ አፍሪካ አገልግሎት በማበርከት የቆየውና በድንገተኛ ሞት ከዚህ ዓለም የተለየው ሊቀ ዲያቆናት ዘማሪ ይገረም ጸጋዬ ክቡር አስከሬን ቅዳሜ ግንቦት 24 ቀን 2016 ዓ.ም ወደ አዲስ አበባ እንደሚገባ ተገለጸ። የቀብር አስፈጻሚ ኮሚቴ እንደገለጸው የሽኝት መርሃ ግብሩ በቦሌ ደብረ ሳሌም መድኃኔዓለም ካቴድራል ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ዘማሪያን፣ ወዳጅ ዘመዶቹ በተገኙበት ከተከናወነ በኋላ ወደ ትውልድ አገሩ ሆሳና የሚሸኝ ይሆናል። ስርዓተ ቀብሩ እሁድ ግንቦት 25 ቀን 2016 ዓ.ም ከቅዳሴ በኋላ በሆሳና ደብረ ምሕረት ቅዱስ ባለወልድ ቤተ ክርስቲያን እንደሚፈጸም ተጠቁሟል። የቀበና ምዕራፈ ጻድቃን አቡነ ተክለ ሃይማኖትና ቅዱስ ገብርኤል ቤተ ክርስቲያን ከሳቴ ብርሃን ሰንበት ትምህርት ቤት አባላት ከደብረ ምጥማቅ ጻድቃን የማርያም ንግስ ሲመለሱ በመኪና አደጋ ሕይወታቸው ማለፉ ተገለጸ። መምህርትና ሚን ዋቅጅራ የስልክ መረጃ አላት።
በየዓመቱ ግንቦት 21 ቀን የሚከበረው የእመቤታችን የቅድስት ድንግል ማርያም የደብረ ምጥማቅን ዓመታዊ በዓል በጻድቃኔ ማርያም አክብረው ሲመለሱ ባጋጠማቸው ድንገተኛ የመኪና አደጋ ሕይወታቸውን ያጡትን የወንድሞቻችንን የዲያቆን ዮሴፍ እምሻው ደብረ ሳህል የካ ቅዱስ ሚካኤል ቤተ ክርስቲያን መልአከ ሰላም ሰንበት ትምህርት ቤት አባልና ወጣት ፍቃዱ ዲባባ የቀበና ምዕራፈ ቅዱሳን አቡነ ተክለ ሃይማኖትና ቅዱስ ገብርኤል ቤተ ክርስቲያን ከሳቴ ብርሃን ሰንበት ትምህርት ቤት አባላት የነበረውን የመኪና አደጋ ሁኔታ፣ የደረሰባቸውን አደጋ የየካ ደብረ ሳህል ቅዱስ ሚካኤል መልአከ ሰላም ሰንበት ትምህርት ቤት የስራ አመራርና ዋና ጸሐፊ የሆኑት መምህር ያፌት መኮንን የነበረውን ሁኔታ በስልክ እንደዚህ አጋርተውናል።
እሺ፣ እኔ አመሰግናለሁ። እንግዲህ እኔም ያፌት መኮንን እባላለሁ። የካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን መልአከ ሰላም ሰንበት ትምህርት ቤት ስራ አመራርና ዋና ጸሐፊ ነኝ። እንግዲህ ያው እንዳያችሁት በ social media የወንድሞቻችን አደጋ ድንገተኛ ነው፣ አስደንጋጭ ነው። እንግዲህ ያው ለመንፈሳዊ አገልግሎት ስራ ሄደው ነው ሰንበት ትምህርት ቤታችን ባዘጋጀው ጉዞ ላይ አስተባባሪዎች ነበሩና አጋጣሚ ሆኖ እንግዲህ እዛ ጉዞ ላይ ሄደው ነው ይሄ አደጋ የደረሰባቸው። በአጋጣሚ ሆኖ ደግሞ ያኛውም ልጅ ያው የቀበና እንትን ተባለ እንጂ የኛው አባል ነው። እኛ ጋር በተከታታይ ትምህርት በኮርስ የሳልሳይ አንድ ተማሪ ነው፣ ሁለተኛውም ራሱ ማለት ነው ፍቃዱ።
አደጋው እንዴት ነው? የመኪና አደጋ ድንገተኛ ደርሶ ነው ወይንስ መኪና ተገልብጦ ነው? እንዴት ነው ያለው አደጋ?
አደጋው የተከሰተው እንግዲህ ከጻድቃኔ አንግሰው እየተመለሱ እያለ ውሃ እንጠጣ አቁምልን ብለውት ነው እና እሱ ደግሞ አላቆምላችሁም እንሂድ ይመሻል እያላቸው በቃ በግድ ሲጨቀጭቁት ሹፌሩ አቆመላቸውና ዳር ይዘው ውሃ ሊጠጡ የሆነች የምትፈስ ውሃ አለች አሉ። እንግዲህ የቆመበት ቦታ ላይ እዛች ቦታ ላይ ውሃ እየጠጡ እያለ ሌላ ወደዛ መሄድ ከዚህ እነሱ እየመጡ ነው ያሉት፣ ይሄኛው መኪና ወደዛ እየሄደ እያለ ደርቦ እየመጣ ነበረ መኪናው ማለት ነው። ሌላ ከዛ የሚመጣ ደግሞ ከኋላ እየመጣ ያለ መኪና ሲደርብበት ከዛኛው መኪና ለመትረፍ ሲል ወደ ዳር እወጣለሁ ሲል ሁለቱ ልጆች ላይ እንትን አለባቸውና ሌሎችም ልጆች ነበሩ። እንግዲህ ያው መቼም በእግዚአብሔር ታምር ነው የተረፉት እንጂ አጋጣሚ ሆኖ ሁለቱ አብረው ውሃውን ጠጥተው እየተመለሱ ስለነበረ ሁለቱ ደርቦ የመጣ መኪና ነው አደጋውን እንግዲህ ያደረሰው ማለት ነው።
የሄዱበት መኪና ተገልብጦ አይደለም፣ ያው information ተሳስቷል ማለት ነው።
አይደለም፣ አይ የሄዱበት መኪና ሳይሆን ውሃ ሊጠጡ አቆመላቸው። ካቆመላቸው በኋላ ሌላ መኪና ወደዛ የሚሄድ መኪና ደርቦ እየመጣ ነው። እንግዲህ ውሃ ጠጥተው ሲመለሱ ሌላ መኪና ጋር ሊጋጭ ሲል ያን ከዛ ተርፋለሁ ሲል ነው መንገድ ስቶ ከመንገድ ውጭ ወጥቶ ልጆች ላይ የወጣባቸው እንጂ የሄዱበት መኪና ተገልብጦ አይደለም።
ወደ ሐኪም ቤት ደርሰዋል ወይንስ እዛው እንደደረሱ ነው ያረፉት? እንዴት ነው ያለው ነገር?
አይ አልደረሱም። በቃ እዛው ላይ በቃ እንትን ብሎ ሁለቱም ልጆች ላይ ወጣባቸው። እንግዲህ አንደኛው አንገቱንና እጁ ላይ ነው፣ አንደኛው ሙሉ በሙሉ ጭንቅላቱ ላይ ነው እንትን ያለበትና ምንም ነገር ወደ ሐኪም ቤትም ምንም የሄዱበት ነገር የለም።
በጣም አመሰግናለሁ። ለአገልግሎት ስንሄድ ያው ፈተናም ስለሆነ እግዚአብሔር እንግዲህ ለሁላችንም ለመላ ሕዝበ ክርስቲያን ጽናቱን ይስጥልን ነው የምንለው።
አዎ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን በአገልጋዮቹ ሕልፈተ ሕይወት የተሰማውን ሐዘን እየገለጸ ለወዳጅ ዘመዶቻቸውና ለቤተሰቦቻቸው መጽናናትን ይመኛል። የተከበራችሁ ተመልካቾቻችን ለዛሬ ያዝናቸው ዜናዎች በዚህ ፈጸምን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ዝግጅቶች ጋር ቆይታ እንድታደርጉ እንጋብዛለን። ከዝግጅቱ ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።